ጤና ይስጥልን። በመላው ዓለም የምትገኙ ውድ አድማጭ ተመልካቾቻችን፣ በአማራ እየተካሄደ የሚገኘውን የህልውና ትንቅንቅ ተከትሎ በዛሬው ዕለት ማለትም ሐምሌ 19 ቀን 2017 ዓ.ም በሁሉም ማዕዘናት እየተደረጉ የሚገኙ የአውደ ግንባር ውሎዎች የተገኙ ውጤቶችና አጠቃላይ ሁነቱን በተመለከተ፣ በተለይ ደግሞ በሶስቱ ቀጠና፣ በምስራቅ አማራ ቀጠና የምኒልክ እዝ እና እንደዚሁም በሰሜን አማራ ቀጠና የበላይ እዝ፣ በተመሳሳይ በደቡብ አማራ ቀጠና የአሳምነው ጽጌ እዝ እያደረጓቸው የሚገኙ የህልውና ትንቅንቆች እና የተደረሱ ውጤቶችን በተመለከተ የዛሬውን የአውደ ግንባር ውሎ መረጃ ጠቅለል አድርጎ ለአድማጭ ተመልካቾቻችን የሚያደርስልን የደቡብ አማራ ቀጠና አሳምነው ጽጌ እዝ የህዝብ ግንኙነት መምሪያ ኃላፊ ዶክተር አብደላ ድሪስ ይሆናል። ከአርበኛው ጋር ቆይታ እናደርጋለን። ውድ አድማጭ ተመልካቾቻችንም እስከ ፍጻሜው ድረስ በመቆየት የዕለቱን መረጃዎች እንድታደምጡ በአክብሮት እንጋብዛለን። ጋዜጠኞችም ይህንን መረጃ በማስተጋባትና በአማራ ህዝብ ላይ እየተፈጸመ የሚገኘውን መንግስት መር ጭፍጨፋ ለዓለም አቀፉ ማህበረሰብ ለማድረስ የምታደርጉትን ጥረት ከልብ እናመሰግናለን። የመረጃ አድራሻችንም ፋኖ አብደላ ድሪስ እጅግ አድርገን ነው የምናመሰግነው። መረጃውን ማጋራት መጀመር ትችላለህ አርበኛ አብደላ።
እሺ፣ አመሰግናለሁ። እንዴት ቆያችሁ? እንግዲህ መረጃዬን ስጀምር የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ላይ ይሆናል የመጀመሪያ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ኮር 1 አሳምነው ክፍለ ጦር በትናንትናው አመሻሽ ላይ የሰሜን ወሎ መቀመጫ በሆነችው ወልዲያ ከተማ ዘልቆ በመግባት እርምጃ ወስዷል። በአገዛዙ ወንበር አስጠባቂ እና እንዲሁም ባንዶች ላይ የተጠና እርምጃ ወስዷል። እንግዲህ ትናንትና በነበረው ኦፕሬሽን የአንደኛና የአራተኛ ሻለቃ አሳምነው ዕዝ አንደኛና አራተኛ ሻለቃ ቃኞች ወልዲያ ከተማ ላይ ነው በአሳቻ ሰዓት በመግባት በፓትሮል ተጭነው ይንቀሳቀሱ በነበሩ ሚሊሻና የአድማ በታኝ አካላት ላይ ከፍተኛ የሆነ ጉዳት አድርሰዋል። የአድማ በታኞቹም ሆነ ሚሊሾቹ ላይ ማለቴ ነው። በዛም ሙትና ቁስለኛ የሆኑበት ሁኔታ ነው ያለው። በትናንትናው ዕለት እንግዲህ ይሄ ሲፈጸም እንደምታስታውሱት ወልዲያ ከተማ የሰሜን ወሎ ዞን መቀመጫ ነች። እንዲሁም የወልዲያ ከተማ አስተዳደር መቀመጫ እንዲሁም ደግሞ የአገዛዙ የኮማንድ ፖስት እንደ ማዘዣ አድርጎ በጊዜያዊነት የሚጠቀምባት ከተማ ነች። እዚህ እንግዲህ በርካታ የጸጥታ ኃይል የመከላከያ፣ የአድማ በታኝ፣ የሚሊሻ እና ሌሎች ኃይሎች ተሰብስበው የተቀመጡ ቢሆንም ነገር ግን የአማራ ፋኖ ከቀን ወደ ቀን አቅሙን በማጎልበትና በተለይም የተጠና ኦፕሬሽን በመስራት ከእለት ወደ ዕለት ያለውን ቁመና በማስተካከል በትናንትናው ዕለት እንግዲህ ያለምንም ከልካይ ዘልቆ በመግባት ይህን ጥቃት ሰንዝሮ ወጥቷል። እነሱም ጥቃቱን ከሰነዘሩ በኋላ ወደ ምድብ ቦታዎቻቸው የተመለሱበት ሁኔታ ነው ያለው። በተመሳሳይ በትናንትናው ዕለት ማለት ነው የምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ሁለተኛ ሻለቃ ቃኞች እንዲሁም ራያ ቆቦ ሮቢት ዘልቆ በመግባት የአገዛዙን ዙፋን አስጠባቂዎች ያሉበት ድረስ በተጠና በመግባት ማለት ነው አመራሩን ከነ አጃቢዎቻቸው ደምስሰው የወጡበት ሁኔታ ነው ያለው ማለት ነው። እንግዲህ በትላንትናው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና እነዚህን ጥቃቶች በመሰንዘር ምንም ጉዳት ሳያስተናግዱ በወገን በኩል ማለት ነው ወደ ምድብ ቦታቸው የተመለሱበት ሁነት ነው ያለው። በሌላ መንገድ አሁንም ከዚሁ ከኦፕሬሽን ጋር ጎን ለጎን የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና እንደዚሁ የተለያዩ ሻለቆች ጥልቅ ውይይትና ግምገማ በማድረግ ጠንካራና ደካማ ጎናቸውን በመለየት ሲወያዩ የሰነበቱበት ሁኔታ ነው ያለው። በሌላ ዜና የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና እንደዚሁ በእርግጥ የኢንተርኔት መቆራረጥ ስላለ ሙሉ በሙሉ መረጃውን ማግኘት አልቻልኩም እስካሁን ድረስ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ እና እንደዚሁ የደቡብ አማራ ቀጠና አሳምነው እዝን ማለቴ ነው የሚደርስ ከሆነ በእሱ ምልክ ነው የሚሆነው። ይሁንና አመራሮቹ በዋና መሪው በኢንጂነር ደሳለኝ ማለት ነው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ዋና መሪ በሆነው ኢንጂነር ደሳለኝ እና እንዲሁም በምክትሉ አርበኛ ኢሳያስ ደመቀ አማካኝነት ክፍለ ጦሮችን፣ የክፍለ ጦር አመራሮችን፣ የብርጌድ አመራሮችን፣ ሻለቃ አመራሮችን እንደዚሁ በማወያየት ግምገማዎችን በማድረግ የቀጣይ ምን መሆን እንዳለበት አቅጣጫዎችን በማስቀመጥ ውይይት እየተደረገ ያለበት ሁኔታ ነው ያለው፣ የተለያዩ ክፍለ ጦሮች ጋር ማለት ነው። በሌላ መንገድ ማህበረሰቡን የማንቃት እንዲሁም ካላስፈላጊ ውዥንብር እንዲጠበቅ የማድረግ ስራዎች በሁሉም ክፍለ ጦሮች ማለት ነው፣ በሰባቱም ክፍለ ጦሮች በሚባል ደረጃ እየተሰሩ ያሉበት ሁኔታ ነው ያለው። እንደምታስታውሱት በዚህ ሰዓት አገዛዙ የራሱን የሀሰት ፕሮፓጋንዳ በማዘጋጀት ህዝቡን ለማወናበድ እና ህዝቡ እንዲቀለበስ በማድረግ ከፍተኛ እና ያላሰለሰ ጥረት እያደረገ ስለሚገኝ በእኛ በኩል ሁሉም አመራር በሚባል ደረጃ ስምሪት ወስዶ በየክፍለ ጦሮቹ የክፍለ ጦር አመራሮች የብርጌዶችም እንደዚሁ ግንዛቤ የመፍጠር ስራዎችን እየሰሩ ያሉበት ሁኔታ ነው ያለው በዛሬው ዕለት ማለት ነው። ሌላው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የደጃዝማች አራተኛ ኮር አርበኞች ክፍለ ጦር በመተማ ወረዳ አዲስ ዓለም ከተማ አቅራቢያ ሰፍሮ በነበረው የፋሽስቱ አገዛዝ ሰራዊት ላይ በመክበብ ሰብአዊና ቁሳዊ ኪሳራ እንደደረሰበት የሚያሳይ መረጃ ነው ያለው። እንግዲህ ከመተማ አብርሃ ጅራ ሁመራ ዋና መስመር ላይ ለ8 ሰዓታት የፈጀ ትንቅንቅ ነበር ሲካሄድ የነበረው። በነበረው ትንቅንቅም በርካታ የጠላት ኃይል ሲረግፍ ነው የዋለው። የመበተን አደጋም እንደገጠመውና በርካታ ለጊዜው አሁን በውል ይሄ ነው ብሎ ለመግለጽ ባለው ሁኔታ ትንሽ የኔትወርክ መቆራረጥና የቆጠራ ስራው ባልተጠናቀቀበት ቢሆንም ግን በርካታ ያገዛዙ ኃይል እንደተጎዳና እንደተራገፈ ያየንበት ሁኔታ አለ። እንደ አጠቃላይ በሶስቱ ቀጠና ያለው መረጃ ይህን ይመስላል። ምናልባት ኢንተርኔት ሲሰራ ከየክፍለ ጦሮች የሚመጡ ካሉ ከአማራ ከሰሜን ቀጠና በላይ እዝም ከአማራ ፋኖ ብሔራዊ ደቡብ አማራ ቀጠና ምኒልክ እዝም ያሉት ካሉ በጽሁፍ የምናደርስ ይሆናል። በእኔ በኩል ያሉ መረጃዎች እነዚህ ናቸው። ጥያቄ ካላችሁ ልታነሱ ትችላላችሁ። አመሰግናለሁ።
እጅግ አድርገን እናመሰግናለን ስላካፈልከን መረጃ። ምናልባት ጋዜጠኞች በኩል የሚነሳ ተጨማሪ ማብራሪያ የሚፈልግ ጥያቄ ካለ እናንተ በኩል እድሉን እንስጥ። መልካም። ምናልባት አብደላ፣ እኔ ሀሳብን ለመጨመር ያክል የክረምት ወራት ከመሆኑ ጋር ተያይዞ በአማራ አመዛኙ አካባቢዎች አዝመራ የሚዘምርበት ነው፣ ቡቃያዎች የሚለመልሙበት ሁኔታ ነው የሚስተዋለው በዚህ ወራት እና ፋኖ ከአገዛዙ ኃይል ጋር በሚያደርገው አውደ ግንባር የሚደረጉ ጥንቃቄ እርምጃዎች ሊኖሩ ይችላሉ። ምናልባት ከማሳ ጥንቃቄ ጋር በተገናኘ የአገዛዙ ኃይል ብዙ ጊዜ አስፈላጊ የሚባለው አርሶ አደሩ መርጦ የሚዘራቸው አዝመራዎችን እንዳያዘምር ብዙ ጊዜ ሲከለክል ይስተዋላል። በተለይ አሁን ከማሽላ ምርት ከበቆሎ ጋር በተያያዘ ፋኖ መደበቂያ ይሆናል ከሚል ስጋት ጋር እንደዚ አይነት ነገሮች ይስተዋላሉ። ከዚህ በተጨማሪ ደግሞ አርሶ አደሩ ባዘመረው እርሻ ላይ እንዳሻቸው የመረማመድ፣ ምሽግ የመቆፈር ሁኔታዎች ይስተዋላሉ እና በዚህ በኩል ፋኖ እያደረጋቸው የሚገኙ ጥንቃቄዎች ምን ይመስላሉ? ከዚሁ ጎን ለጎንም የማህበራዊ ኃላፊነትን ከመወጣት በተገናኘ ምናልባት አውደ ውጊያ የማይፈጽምባቸው አካባቢዎች ላይ አርሶ አደሩን ከማገዝ እና ያለ ወቅቱ የሚዘንቡ ዝናቦችን ተከትሎ አዝመራው ጉዳት ሊያስተናግድ ይችላል። እንደዚሁም የአረም ወቅት ነው፣ የኩትኮታ ወቅት ነው እና የማህበራዊ ኃላፊነትን በመወጣት ረገድ የፋኖ እንቅስቃሴ ምን ይመስላል?
መልካም፣ አመሰግናለሁ። እንግዲህ እንደምታስታውሰው አገዛዙ የሚያደርገውን ማያቅ ነው። በነገራችን ላይ ጥሩ ጥያቄ ነው ያነሳው። አገዛዙ የዚህን ለመርገጥ እና በሚንቀሳቀስበት የወገንን ኃይል ለማጥቃት በሚንቀሳቀስበት ጊዜ ጥንቃቄ የማድረግ ያለማድረግ ጉዳይ ሳይሆን ብቻ ሳይሆን ከጥቅምት እስከ ታህሳስ መጨረሻ ባለው ጊዜ የሰብል ስብሰባ ወቅት ነው እንደምታስታውሱት። እና የአገዛዙ ጭካኔ ጥግ እኮ ያን ሰብል ያቃጥል ነበር። Even የተሰበሰበ ሰብልን እኮ ያቃጥል ነበር። እውነት ለመናገር የተሰበሰበ ሰብልን ያቃጥላል። እሱ የሰበሰበ እህልን ጭምር እያወጣ የሚዘርፈውን ይዘርፋል። መዝረፍ የማይችለውንና ለ transportation አመቺ ያልሆነውን ቦታ ጭምር እዛው በማቃጠል በማፍሰስ ከጥቅም ውጭ የሚያደርግበት ሂደት ነው ያለው። ለምን አገዛዙ ultimate goal ኡ አንደኛ አማራ የሚባለውን አካል የማጥፋት ነው። ሁለተኛ የማደህየት እንግዲህ ነገር ነው። ማደህየት ሲባል አርሶ አደሩ ያዘመረውን እንዳይጠቀም የማድረግ ነገር የተለመደ ጉዳይ ነው። Even በረሃብ እንዲጎዳና በችግር ውስጥ ሲሆን ወደ አገዛዙ ልመና እጁ እንዲዘረጋና ለማንበርከክ የሚያደርገው ጥረት ምንም ይሄ ያው ስንለው ስናነሳው የነበረ ጉዳይ ነው። ከዛ በዘለለ ግን በፋኖ በኩል ያለው ጉዳይ እንደምታስታውሱት አብዛኛው የፋኖ ኃይል ራሱ ህዝቡ ስለሆነ ህዝቡ የሚችለውን በራሱ ወገን ጥንቃቄ ያደርጋል። አገዛዙ ግን የሚያደርገው ነገር ምንም ከዚህ ተመለስ የሚባል አይደለም። በእኛ በኩል ግን ያለንን አማራጭ ጭምር በመጠቀም even አርሶ አደሩን የማገዝ፣ ራሱ አርሶ አደሩም በተወሰነ መንገድ ሌሎችም ከመሬት ያላቸው የሌላቸውም ጭምር በመተጋገዝ ይሄ የሰብል ወቅት እንዳያልፋቸው የማድረግ ነገር ይደረጋል። ትልቁና ዋናው ፈታኝ ጉዳይ ግን ከዚህ በዘለለ የማዳበሪያ ጉዳይ ነው። እሱንም እንደምታስታውሱት አገዛዙ ህዝቡን ለማደህየት ሲል የሚሰራው ቁማር አለ። እንዲሁም ለማህበረሰቡ የመጣውን ጭምር ለሚሊሻና ለአድማ በታኝ በርካሽ ዋጋ በመስጠት በከፍተኛ ዋጋ እንዲጎዳ የሚያደርገው ድርጊት አለ። ይሁንና ማህበረሰቡ በጣም እንደምታስታውሰው የአማራ ህዝብ ጀግና ህዝብ ነው። ቀደም ብሎ የመዘጋጀት፣ ሌሎችን አማራጮች ሁሉ በመጠቀም ጭምር ጥሩ የሰብል ወቅት ነው ያለው። መጨረሻውን ካሳምረው አሁን በምናየው አርሶ አደሩ ሰብሉን የማዝመር እንዲሁም ሰብሎችን የመንከባከብ ስራው ምንም ነገር የሚሆን ነገር አይደለም። ዞሮ ዞሮ ግን በአገዛዙ ወገን ፍጹም ኃላፊነት የጎደለው ስብዕና የሰው ከሚያደርገው በጎደፈ ድርጊት እንደሚያደርግ ግን እንደሚፈጽም ምንም ግልጽ ስለሆነ ይሄን ማለት የሚችለው። አመሰግናለሁ።
አመሰግናለሁ። ሌላ ጥያቄ ከሌለ የዝግጅት ሂደታችንን እናጠናቅቃለን። በዚሁ ፋኖ ዶክተር አብደላ ድሪስ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና የአሳምነው ጽጌ እዚህ የህዝብ ግንኙነት መምሪያ ኃላፊ፣ አሁን ላይ ደግሞ በሶስቱ ቀጠና የአፋብኃ ጊዜያዊ አስተባባሪ በሚዲያው በኩል ማለት ነው። እጅግ አድርገን ነው የምናመሰግነው ስላጋራህን መረጃ። እንደዚሁ አዳዲስና ዘግይተው የሚመጡ መረጃዎች ካሉ ደግሞ በጽሁፍ ታደርሰናለህ። እኛም ወደ አድማጭ ተመልካቾች የምናደርስ ይሆናል። ለነበረን ቆይታ እጅግ አድርገን እናመሰግናለን። ባለበት መልካም ጊዜ እንዲሆን ተመኝተናል።
አመሰግናለሁ።